ሰላም ውድ የሃሮ ሚዲያ ቤተሰቦች፣ በመቀጠል ተከታዮቹን መረጃዎች ወደ እናንተ እናደርሳለን። በመረጃዎቹን ቅደም ተከተል መሰረት መጀመሪያ አጫጭር መረጃዎችን፣ የጤና መረጃዎችን እናደርስና ለዛሬ በዋነኝነት ወደ ያዝነው በእንግሊዝ እየተሞከረ ስላለው እና ተስፋ ሰጪ ስለሆነው የኮሮና ቫይረስ ክትባት ጉዳይ የምናደርሳችሁ መረጃ ወደ እናንተ ይቀጥላል። ከመረጃዎቹ ጋር አብራችሁን ቆዩ። ሃሮ ሚዲያን subscribe በማድረግ ትኩስ፣ ወቅታዊና አዳዲስ መረጃዎችን ያገኙ እያልን ወደ አጫጭሮቹ መረጃዎች እናምራለን። በሶማሊያ ተጨማሪ 42 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። በአጠቃላይ በቫይረሱ የተያዙ ሰዎች ቁጥር 325 328 ደርሷል። ከዚህ በተጨማሪም ሁለት ሰዎች መሞታቸውን ተከትሎ የሟቾች ቁጥር 16 ደርሷል። ተጨማሪ ሁለት ሰዎችም አገግመዋል። ይህ መረጃ ያለፉት 24 ሰዓት ሪፖርት አያካትትም ይላል የመጀመሪያ መረጃችን። ሱዳን ባለፉት 24 ሰዓታት ተጨማሪ 12 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። በአጠቃላይ በቫይረሱ የተያዙ ሰዎች ቁጥር 174 ደርሷል። በሌላ በኩል ሁለት ተጨማሪ ሰዎች መሞታቸው ሪፖርት ተደርጓል። እንዲሁም ከበሽታው ያገገሙ ሰዎች 14 መድረሳቸው ታውቋል። 11 የጭነት መኪና ሹፌሮች በኮቪድ-19 ተያዙ። ዩጋንዳ በአንድ ቀን ተጨማሪ 11 19 case ሪፖርት አድርጋለች። ቫይረሱ እንደተገኘባቸው የተረጋገጡ ሁሉም የጭነት መኪና አሽከርካሪዎች ናቸው። ከ11ዱ ስድስቱ ታንዛኒያ የጭነት መኪና ሹፌሮች ሲሆኑ በሙቱካላ በኩል የገቡ ናቸው። አምስቱ የኬንያን የጭነት ሹፌሮች ሲሆኑ ሶስቱ በማላባ፣ ሁለቱ ደግሞ በሱቢያ በኩል የገቡ ናቸው ሲል መረጃው አሳውቋል። ዛሬ በኢትዮጵያ በኮሮና ቫይረስ መያዛቸው ከተረጋገጠው የ60 ዓመት ኢትዮጵያዊ ሲሆኑ ከእንግሊዝ የመጡና በአስገዳጅ ለይቶ ማቆያ ውስጥ ያሉ ነበሩ ሲል መረጃው ያሳውቃል። በኢትዮጵያ ተጨማሪ አራት ሰዎች አገግመዋል። ዶክተር ሊያ ታደሰ ባወጡት መግለጫ በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች መካከል አራት ተጨማሪ ሰዎች ከአዲስ አበባና ከባህር ዳር ማገገማቸውን አሳውቀዋል። አጠቃላይ ከበሽታው ያገገሙ ሰዎች ቁጥር 25 ደርሷል ይላል መረጃው። አሜሪካ የሟች ቁጥር እየጨመረ ነው። በአሜሪካ በኮሮና ቫይረስ የሞቱ ቁጥር 50 ሺህ መብለጡ ተሰምቷል። በቫይረሱ የተያዙ ሰዎች ቁጥርም ከ886 ሺህ በላይ ሆኗል። በሌላ በኩል ከ85 ሺህ በላይ ሰዎች ማገገማቸው ሪፖርቱ አሳውቋል ይላል። ወደ ዛሬ በዋነኝነት የያዝንላችሁ በእንግሊዝ እየተሞከረ ስላለው የክትባት ጉዳይ የሚያወራው መረጃ የመጨረሻችን ይሆናል። ተስፋ የተጣለበት የኮሮና ቫይረስ ክትባት በሰው ላይ ሙከራ ተጀመረ። መጀመሪያው በሰው ላይ የሚደረግ የኮሮና ቫይረስ ክትባት አውሮፓ ውስጥ ተጀምሯል። ኦክስፎርድ ውስጥ የተጀመረው ሙከራ በሁለት በጎ ፈቃደኞች ላይ ይጀመር እንጂ ከ800 ሰዎች በላይ ይሳተፉበታል። ከ800 በጎ ፈቃደኞች መካከል ግማሹ የኮሮና ቫይረስ ክትባት እንደሚሰጣቸው ሲነገር፣ የተቀሩት ደግሞ የማጅራት ገትር መከላከያ ይሰጣቸዋል ተብሏል። ነገር ግን በጎ ፈቃደኞቹ የትኛውን ክትባት እንደወሰዱ አይነገራቸውም። ክትባቱ በኦክስፎርድ ዩኒቨርሲቲ ባለሙያዎች በ3 ወራት የበለጸገ ነው። ምርምሩን የመሩት ፕሮፌሰር ሳላህ ጊልበርት በክትባቱ ከፍተኛ የራስ መተማመን እንዳላቸው ይናገራሉ። እርግጥ ነው ሰዎች ላይ መሞከር አለብን፣ በትክክል መስራቱን ማረጋገጥም ይኖርብናል። አልፎም ሰዎች በኮሮና ቫይረስ መልሰው አለመያዛቸው ማረጋገጥ ግድ ይላል። ከዚያ በኋላ ነው ወደ ህዝብ ሊሰራጭ የሚችለው። ወደ ሰው እንዳይተላለፍ የተደረገው የክትባት ከቺምፓንዚ የተገኘ ደካማ ጉንፋን የተሰራ ነው። የምርምር ቡድኑ ከዚህ በፊት ሜርስ የተሰኘ ሌላ አይነት የኮሮና ቫይረስ የሚከላከል መድኃኒት ሰርቶ ውጤታማ ሆኗል። ክትባቱ እንደሚሰራ የሚታወቀው ሙከራ ከተደረገባቸው ሰዎች ምን ያክሉ ላይ ውጤታማ ሆኗል የሚለው ሲለይ ነው። ነገር ግን የዩናይትድ ኪንግደም ውስጥ በኮሮና ቫይረስ የተያዙ ሰዎች ቁጥር እየቀነሰ ከመጣ ሙከራ የሚደረግባቸው ሰዎች ቁጥርም ሊቀንስ ይችላል። የኦክስፎርድ ዩኒቨርሲቲ ፕሮፌሰር አንድሪው ፖላርድ ሙከራውን ለማጣዳፍ እየተሯሯጡ እንደሆነ ይናገራሉ። በሚቀጥሉት ጥቂት ወራት 5000 ሰዎች ለሙከራው እንደሚቀጥልና ሙከራ የሚደረግባቸው ሰዎች የእድሜ ገደብ እንደማይኖረው ታውቋል። ቢሆንም እድሜያቸው የገፋው ሰዎች መካከል የመከላከል አቅማቸው የደከመ ስለሆነ ተጨማሪ ምርመራ ይደረግባቸዋል። የኦክስፎርድ ተመራማሪዎች የአውሮፓ አልፎም አፍሪካ ውስጥ የክትባት ሙከራ ማድረግ ሀሳብ አላቸው። የመጀመሪያው ሀገር ደግሞ ኬንያ ልትሆን ትችላለች። ምንም እንኳን የበጎ ፈቃደኞች ሆን ብሎ በኮሮና ቫይረስ ማስያዝ እነሱ ላይ ክትባቱ ይስራ ይስራ መሞከር ቢቻልም ይህ የሙያው ስነ ምግባር የሚጻረር ነው ይላሉ። ነገር ግን ክትባቱ ውጤታማነቱ አስተማማኝ የሚባል ደረጃ ላይ ከደረሰ ይህን ማድረግ እንደሚጀምሩ ፕሮፌሰር አንድሪው ያስረዳሉ። ክትባቱ ከፍተኛ ጥንቃቄ በተሞላበት ሁኔታ እየተሞከረ እንደሆነ ፕሮፌሰሩ ማስመር ይፈልጋሉ። ይህ በእንዲህ እንዳለ በሌላ በኩል ተስፋ ተጥሎበት የነበረው አንድ መድኃኒት በመጀመሪያው የክሊኒክ ሙከራው እንደከሸፈ በዓለም የጤና ድርጅት በስህተት ያተመው አንድ እትም አሳውቋል። መድኃኒቱ ቻይና ውስጥ የተሞከረ ሲሆን እንደታሰበው የተሞከረባቸው ሰዎች የመከላከል አቅም ማሳደግ አልቻለም። ቢሆንም መድኃኒቱ የተሰራው የአሜሪካ ድርጅት በስህተት የታተመው መረጃ ጥናቱን አልተረዳውም ይላል። የዓለም ጤና ድርጅት መረጃውን ከድረገጹ ላይ አውርዶታል። መረጃው የተሟላ ስላልሆነ ነው ያወረድኩትም ሲል ማብራሪያ ሰጥቷል ይላል። ለዛሬ ያዝንላችሁ በሙከራ ላይ ያለው የኮሮና ቫይረስ የክትባት ጉዳይ ይህን ይመስላል። በሌሎች ትኩስ ወቅታዊና አዳዲስ መረጃዎች እስክንገናኝ ሀሩን ሚዲያን subscribe በማድረግ ወቅታዊ፣ ትኩስ፣ አዳዲስና ጠቃሚ የጤና መረጃዎችን ያገኙ እያለን እንዲህ እንሰናበታለን።